እርግጠኛ ነኝ ደንግጠሃል። ምክንያቱም ከቤተሰብክ ራቅ ስላልኩክ በጣም ደንግጠሃል።
What?
አዎ፣ ከቤተሰብ መራቅ አለብህ። አዎ፣ እውነቴን ነው። ከቤተሰብክ ራቅ፣ መራቅ አለብህ። አብዛኛውን ጊዜ እውነቱ ስለማይነገር፣ አብዛኛውን ጊዜ የኛ ቤተሰቦቻችን፣ ወንድሞቻችን፣ ታላላቅ ጓደኞቻችን ለማይነግሩን ነው እንጂ አሁን ያለንበት ደረጃ የደረስነው። እውነቱን ግን ቢነግሩን፣ እንቅጭ እንቅጩ ለኛ ቢያሳውቁ ኖሮ ዛሬ እኛ የኢትዮጵያ ወጣቶች ትልቅ ቦታ ነበር የምንደርሰው።
ምንድን ነው እያልከን ያለኸው ነው?
ከቤተሰብ ራቅ ያልኩ፣ አዎ እውነቴን ነው። ከቤተሰብክ ራቅ።
No, God, please, no! No!
ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። ቪዲዮ ደግሞ ብዙ ሰው ጋር እንዲደርስ የ like button ኗን መጫን እንዳትረሱ። ወደ ቪዲዮ።
Okay, let's go.
Thumbnail ላይ እንግዲህ እንዳያችሁት ከቤተሰብ ራቁ ነው የሚለው። አዎ፣ ከቤተሰብ ራቁ። ምን ለማለት ፈልጌ መሰላችሁ? አብዛኛው የኢትዮጵያ ወጣቶች በተለይ ከ15 ዓመት በላይ ያሉት፣ ምክንያቱም ድሮ ወጣት እንኳን የሚባለው ከ18 ዓመት በላይ ነበር። አሁን ግን ከ15 ዓመት በላይ ያሉ ወጣቶች፣ ምክንያቱም 15 ዓመት ላይ ብዙ ነገር እያደረጉ ያሉ teenager ኦች ስላሉ ነው ከ15 ዓመት በላይ ወጣት የሚሆኑ ወጣት ናቸው ብዬ የምጠራው ለዛ እና እነዚህ ወጣቶች አብዛኛውን ጊዜ በጣም መለወጥ ይፈልጋሉ። እኔ ይሄን ነገር ስላችሁ motivation speaker ሆኜ አይደለም፣ ኮርስ ወስጄ አይደለም፣ ወይ ደግሞ አነቃቂ የሆነ አስተማሪ አነቃቂ አስተማሪ አይደለም፣ መጽሐፍ አንብቤ አይደለም። ህይወቴ ውስጥ ካጋጠሙኝ ነገሮች፣ ካጋጠሙኝ ልምዶች ውስጥ ለእናንተ ለማካፈል እምጥር ሰው ነኝ። እኔ አሁን በዚህ ሰዓት 24 ዓመቴ ነው። ህይወቴ ውስጥ በጣም ብዙ ነገር happen አድርጓል። ይህን ነገር ግን ወደ እናንተ share ካረኳችሁ እናንተ ከኔ ህይወት የምትማሩት ነገር ይኖራል ብዬ ስላሰብኩ ነው ይህንን ወደ እናንተ ማካፈላችሁ። በተለይ እኛ ወጣቶች ስንባል ለውጥ በጣም ነው የምንፈልገው። እኛ ወጣቶች ስንባል ጥሩ ገንዘብ እንዲኖረን እንፈልጋለን። ጥሩ ቤት እንዲኖረን እንፈልጋለን። የራሳችንን መቻል እንፈልጋለን። ወጣ ብለን መግባት እንፈልጋለን። ወጣ ብለን ያለንን ነገር ለጓደኞቻችን ማሳየት እንፈልጋለን። ይህ ግልጽና ሀቅ ነገር ነው። እኛ ወጣት ስንባል ብዙ ነገር ነው የሚያምረን። ሚስት ማግባት እንፈልጋለን። ልጆች መውለድ እንፈልጋለን። ግን አብዛኛውን የኢትዮጵያ ወጣቶች ይህን ነገር ማድረግ በጣም ከብዷቸዋል፣ በጣም ተስኗቸዋል። ለምን? ወጣት ሆነው የሆነች ስራ ሊጀምሩ ሲሉ፣ ወጣት ሆነው ህይወታቸውን ለማሸነፍ ሲሞክሩ፣ ወጣት ሆነው ትንሽ እንኳን ብትሆን ነገር ሲሞክሩ፣ ህይወታቸውን ለማሸነፍ የሆነች ትንጥዬ ነገር መሞከር ሲጀምሩ ቤተሰቦቻቸው፣ ጓደኞቻቸው፣ አካባቢ ውስጥ ያሉ ሰዎች ምንድን ነው የሚሏቸው? ምንድን ነው የሚሉ? አንተ አርፈህ ቁጭ በል፣ ተቀመጥ፣ ይሄ ነገር ለአንተ አይሆንም፣ አይጠቅምህም፣ እባክህን አቁም ብለው በጣም በተደጋጋሚ ሞራላችሁ እስኪነካ ድረስ ያ ነገር ለእናንተ እንደማይጠቅማችሁና በዛ ነገር መቼም እንደማያልፍላችሁና በዛ ነገር ህይወታችሁ እንደማይቀየር ይነግሯችኋል። ማን? ቤተሰብክ፣ ያንተ እህት ነው የምትነግርህ፣ ያንተ ወንድም ነው የሚነግርህ፣ እናት፣ አባት፣ የቅርብ ጓደኛ፣ ጎረቤቶች፣ ገባህ አይደለ? እነዚህ ሁላ ላንተ ይነግሩሃል። ምን ብለው? ይቅርብ፣ አትችልም፣ አርፈህ አትቀመጥም፣ ለምንድን እንደዚህ የምትሆነው? አንተ ከመጀመሩ እንደዚህ አይነት ነገር መስራት ጀመርከው፣ መሞከር ጀመርከው ብለው ሞራል damage በሚሆን መንገድ ያን ነገር እንዳትሞክር፣ ያን ነገር እንዳትሰራ፣ ያን ነገር ሞክረህ እንኳን ራሱ እንዳታጣው በጣም ብዙ ተጽዕኖ ያደርጉብሃል። እና ከቤተሰቦቻችሁ ራቁ ያልኩበት ምክንያት ለዚህ ነው። መራቅ አለብህ ነው። ስትርቅ ነው፣ ብቻህን ስትሆን ነው ህይወትህን የምትጋፈጠው። ብቻህን ስትሆን ነው ራስህን የምታውቀው። እኔ አንዳንድ ጊዜ በጣም የሚገርመኝ ምንድን ነው፣ ቤተሰቦች እናት አባት ሆኖ ልጆቻቸው የሆነ ነገር ሲሞክር እሱን እንደሚያስደስቱት፣ እሱን ደግሞ appreciate እንደሚያደርጉት፣ ጎበዝ፣ ጠንክር፣ በርታ፣ ሞክር እንደሚል ቤተሰብ፣ ምርጥ ቤተሰብ፣ አንደኛ የሆነ ቤተሰብ እሱ ቤተሰብ ነው። በቃ ልጁ የሆነ ነገር ሲሞክር፣ ልጁ የሆነ ነገር መሞከር ሲጀምር ያ ቤተሰብ ጎሽ ልጄ በርታ፣ ሞክር፣ እስኪ ከፈለክ ሞክረህ እጣው፣ ካልተሳካለም ችግር የለውም ሌላ ነገር ትሞክራለህ እንደሚል ቤተሰብ በጣም የሚገርምና ምርጥ ቤተሰብ ማለት ለእኔ እሱ ቤተሰብ ነው። በ20 ዓመት በ18 ዓመት ልስራ ብለክ የጀመርከውን ቢዝነስ የጀመርከውን ስራ ቤት ውስጥ ሆነ ትንሽዬ ነገር እንኳን ተፍ ተፍ ያልከውን ነገር ኦንላይንም ሊሆን ይችላል፣ ቲክቶክም ሊሆን ይችላል፣ ዩቱብም ሊሆን ይችላል። ትንሽ የሆነች ነገር ለመጀመር ስትሞክር ቅድሚያ ይመጡና ያጣጥሉሃል። ከዛ አትችልም ይቅርብህ ይሉና አንተ በቃ ቤተሰቦቼማ እንደዚህ ካሉኝ ስራ አልሰራም፣ በቃ ለምን እሰራለሁ፣ ትልቅ ሰው ስሆን መስራት እጀምራለሁ ትላለህ። እንግዲህ ያ እድሜ ያልፍብሃል። ከ20 ዓመት 30 ዓመት ትገባለህ። በ30 ዓመት ላይ ስራ እንኳን ስራ ስትባል መስራት አትችልም። አንደኛ እድሜ ሄዷል፣ ጉልበት በጣም እየቀነሰ ነው የሚሄደው። ሁለተኛ ደግሞ ቤተሰብ ራሱ አንተ በጣም እየጠላ ነው የሚሄደው። ለምሮ ቤት የምትቀመጥ የዛን ጊዜ ስትሞክር አይዞ ያለህ፣ የዛን ጊዜ ሄደህ ስትሞክር ይሄ ነገር ይቅርብህ፣ ለአንተ አይሆንም፣ አንተ እኮ አትችልም ያለክ ቤተሰብህ በ30 ዓመትህ ቤት ለምን ትቀመጣለህ? ውጣ እንጂ ስራ እንጂ ገንዘብ አምጣ እንጂ ቁጭ ብለህ ለምንድነው የምትበላው ይልሃል። ተቀምጠህ ለምንድን ነው የኔን እህል የምትበላው ይልሃል። ቤተሰብ ራሱ ማለት ነው። ግልጹ ነው የምነግርህ። እስከ መች ድረስ ነው ቁጭ ብለህ ከኛ ጋር የምትኖሩ? እስከ መች ድረስ ነው ቁጭ ብለህ አባዬ ጠጋቤ እማዬ ጠጋቤ እያልክ ከኛ ጋር የምተኛው እስከ መች ድረስ ነው ብሎ የዛን ጊዜ ልስራ ስትላቸው እምቢ ያሉ ቤተሰቦች ዛሬ የአንተ ሞራል ላይ ይረማመዱብሃል። ዛሬ የአንተ ህይወት ላይ ያፌዙብሃል። ዛሬ የአንተ ኑሮ ላይ ይቀልዱብሃል። የሆነ ታሪክ ልንገራችሁ። የጥንቸል ውድድር ነው መሰለኝና ውድድሩ ምንድነው? ተራራ ላይ መውጣት ነው። ገባችሁ አይደል? ከመሬት ወደ ተራራ መውጣት ነው፣ ወደ ጋራው መውጣት ነውና ወደ 100 ምናምን ናቸው ጥንቸሎቹና ውድድሩ ልክ ይጀምራል። ደጋፊዎች እነሱን የሚያበረታቱ በጣም ብዙ ሺዎች አሉ። እንደዛ ውድድሩ ተጀምሮ ከሆነ ደቂቃ በኋላ አንዳንድ ጥንቸሎች መውደቅ ይጀምራሉ ከተራራው ላይ ማለት ነው። ግማሹ ይወድቃል፣ ግማሹ ደግሞ ወድቆ እዛው ይሞታል ምናምን ነገር እና ከ100 ምናምኖች ወደ 50 ምናምን ቀሩ። ደጋፊው በጣም መጮህ ጀመረ። በጣም መጮህ ጀመረ ደጋፊው። ይሄ ነገር ይቅርባችሁ፣ ለእናንተ አይሆንም፣ አትደርሱም፣ ተው ተው፣ አቁሙ በጣም እያሉ በጣም ሲጮሁ ከ50 ምናምኑ አንዷ ብቻ ይህን ውድድር ጨርሳ አንደኛ ወጥታ አለፈች። አንዷ ብቻ። ሌሎቹ እንዳለ ወድቀው ግማሹ አቋርጠው፣ ምክንያቱም እዛ ጋር አንደኛ ሌላ ጥንቸሎችም እየሞቱ ነው፣ ድጋሚ ደግሞ ደጋፊም ደግሞ ይቅርባችሁ እያላቸው በጣም ያስፈራሯቸው ነው። ሁሉም ይሄ ነገር ይቅርብን እያሉ ግማሹ እየወደቀ፣ ግማሹ እየሞተ፣ ግማሹ ደግሞ ውድድሩን እያቋረጠ አንድ ጥንቸል ብቻ አሸነፈች። አንድ ልጅ። በጣም የሚገርመው ነገር ግን ምንድነው? እሷ ላይ ምርመራ ሲያደርጉ ጥንቸሏ ጆሮ አይሰማም ነበር። አያችሁ አይደል? ጥንቸሏ ጆሮዋ አይሰማም ነበር። ጆሮዋ ደጋፊ የሚሉትን ነገር ሰምታ ቢሆን ኖሮ እሷም ከነዛ ጋር ወይ ትወድቃለች ወይ ውድድሩን አቋርጣ ትወጣለች ማለት ነው። አያችሁ አይደለ? በህይወታችሁ እናንተ እንደዚህ ነው መሆን ያለባችሁ። አትችልም፣ ይቅርባችሁ፣ ይሄ ነገር አትሞክሪው፣ የትም አትደርሽም ሲሉሽ ለምን እናት አይሆኑም፣ ለምን አባት አይሆኑም መስማት የለብን። ገባችሁ አይደለ? ምንድን ነው የሚባለው? አትችልም ያለን ሰው ችለ እንደመገኘት ምንም በቀል የለም ነው የሚባለው። እና እባካችሁን እባካችሁን እንደዚህ አይነት ሰው ከህይወታችሁ ignore ማድረግ ያለባችሁ። እንደ ጥንቸሏ ነው መሆን ያለባችሁ። ዱዳ ነው መሆን ያለበት። ገባችሁ አይደለ? ዱዳ ደግሞ ስላችሁ ያው የሰውን ሀሳብ አትቀበሉ ማለት አይደለም። ተቀበሉ፣ ግን የሚጠቅማችሁን ብቻ፣ ህይወታችሁ ውስጥ ነገር ሊቀይሩ የሚችል ነገር ብቻ ከሆነ ተቀበሉ እንጂ ከዚህ ውጪ አትችልም፣ ተው፣ ይቅርባችሁ። ቤተሰብ፣ ከቤተ sister የሆነ ነገር ስትሞክር ተው የሚሏችሁን መስማት የለባችሁም ብዬ ለማሰብ። አንድ ደግሞ ያጋጠመኝ ነገር ልንገራችሁና ቪዲዮን በዚሁም ጨርሰው። እኔ ቲክቶክ የዛሬ 5 ዓመት ምናምን የጀመርኩት፣ የዛሬ 5 ዓመት ምናምን ነገር፣ የዛሬ 5 ዓመት ምናምን ነገር ጀምሬ እንደው ከቲክቶክ በፊትም ላይክ የሚባል ነገር ነው። እሱን ጀምሬ ከዛን ወደ ቲክቶክ እንትን ብዬ ቲክቶክ ልክ ስጀምር በዳንስ ምናምን ነገር ነበር የጀመርኩት። አንደኛ ቪዲዮን ሰርቼ ሁለተኛ ቪዲዮን ስሰራ viral ወጣ። በጣም ብዙ ሰው አየውና ያን ቪዲዮ ቤተሰቦች ጋር ደረሰ። በጣም ነው ያሸማቀቁኝ። ጓደኞቼ፣ ቤተሰቦቼ በጣም ነው ያሸማቀቁኝ። በጣም ያሳፈሩኝ። ተመልሼ ቪዲዮ እንዳልሰራ አረጉኝ። ሞራሌ በጣም ተነካ። እነሱ እኔ ፊት ለፊት ሆነው የኔ ቪዲዮ ሲከፍቱ እዩት እያሉ ምናምን ነገር ሲያወሩ የዛን ጊዜ ልጅነትም ነበረ።
በጣም ተሰማኝና በቃ በጣም ተሸማቀቅኩኝና ያን ነገር አቆምኩት። ግን የዛን ጊዜ ግን ቲክቶክን ጀምሬ ቢሆን ኖሮ ዛሬ ትልቅ የሆነ ደረጃ ነበር እምደርሰው። እንደዚሁ ጀምሬ አቋርጫለሁ። ቲክቶክ ቢያንስ ብታምኑ ባታምኑ ከ15 በላይ account ከፍቼ ዘግቻለሁ። ዩቱብ ከ5 በላይ account ከፍቼ ዘግቻለሁ። ለምንድነው ከፍቶ ለምንድነው መዘጋው? ውስጤ ይፈልጋል፣ መስራት ይፈልጋል፣ መለወጥ ይፈልጋል፣ ራሴን መቀየር እፈልጋለሁ፣ አዲስ ነገር መሞከር እፈልጋለሁ። ግን ደግሞ አካባቢ ያሉ ሰዎች በጣም ነው የሚያስጨንቁኝ፣ በጣም ነው የሚያሸማቅቁኝ፣ በጣም ነው የሚያሳፍሩኝ። ስለዚህ ምንጊዜም የሆነ ነገር ጀምሬ አቋርጣለሁ ማለት ነው። ገባችሁ አይደል? ግን ብቻዬን ብሆንስ፣ ሌላ የሆነ የማላውቀው አካባቢ ሆኜ ቢሆንስ፣ ማንም እኔን አያውቀኝም፣ ማንም እኔን አያዳምጠኝም፣ አይሰማኝም። ሰው ላይ ራሱ ኑሮ የሚኖረው እኔም ደግሞ ህይወቴን ቀይሬ ህይወቴን አሻሽዬ እመጣ ነበር ማለት ነው። By the way የሰው ልጅ የሚወድ አንተን የሆነ ነገር ስትጀምር አይደለም፣ የሆነ ነገር ስትጨርስ ብቻ ነው ሰው የሚወድ። ሰው የአንተን ውጤት የሚያየው የሆነ ነገር ስትጀምር አይደለም። ቲክቶክም ሆነ ዩቲዩብም ሆነ የሆነ አዲስ ቢዝነስም ስትጀምር አይደለም። ሲጀምር ማንም ሰው ይሰድብሃል። ማንም ሰው እንደዚህ ብታደርግ እንደዚህ ይሄ ነገር ይቅርብ አይሆንም ይልሃል። ግን ደግሞ ያን ነገር ጨርሰህ successful ስትሆን፣ ገባችኋል? የምትፈልጉት ቦታ ስትደርሱ የዛን ጊዜ እናንተ ማንም ሰው ያሸረግዳል፣ ማንም ሰው ያሽቃብጣል። ይህን ነገር ደግሞ እባካችሁን እመኑኝ ታረጉታላችሁ። ከቤተሰቦቻችሁ ራቁ። በተለይ በተለይ እናንተ አትችሉም ከሚሏችሁ ሰዎች ራቁ። ጓደኞቻችሁ አታርጓቸው በፍጹም ማለት ነው። እነሱ ከህይወታችሁ አውጡ። በተለይ ከ20 ዓመት እስከ 25 ዓመት ያላችሁ ሰዎች በህይወታችሁ ማሾፍ የለባችሁ። በህይወታችሁ መቀለድ የለባችሁ። ጀምሬ ነው ብላችሁ በህይወታችሁ መቀለድ የለባችሁ። ይህን ቪዲዮ ደግሞ ቤተሰቦቻችሁ የሚያዩ ከሆነ ለቤተሰቦቻችሁ አንድ መልእክት አለኝ። እባካችሁ ልጆቻችሁ የሆነ ነገር እንሞክር፣ የሆነ ነገር መሞከር እንፈልጋለን፣ አዲስ ነገር ህይወታችሁ ውስጥ ማስገባት እንፈልጋለን ሲሏችሁ እናንተም ፈቃደኛ ሁኑላቸው። ምክንያቱም የሰው ልጅ የሚያልፍለት በትምህርት ብቻ አይደለም። ትምህርት ህይወታችን አስፈላጊ የሆነ አንዱ አካል ነው እንጂ ትምህርት ብቻ አይደለም ህይወታችን ሊቀየረው ህይወታችንን ሊያልፍልን የሚችለው በትምህርት አይደለም። ከትምህርቱ ግን ጎን ለጎን እባካችሁን እባካችሁን የእናንተ ልጅ የሆነ ነገር መሞከር ሲፈልግ ፍቀዱለት፣ ሞራል ሁኑት፣ አበረታቱት። ተኩ ልጅ ጎበዝ ነህ ለማለት ሞክሩ። የሆነ ነገር በሞከሩ ቁጥር ነው እነሱም ህይወታቸው የሚሻሻል። ከዛ በኋላ ግን ይሄን ነገር የማታደርጉ ከሆነ ዞሮ ዞሮ ሸክሙ የእናንተ ነው። ዞሮ ዞሮ የሚጎዱትም የእናንተ ልጆች ናቸው። ዞሮ ዞሮ እንግዲህ በ30 ዓመታቸው በ40 ዓመታቸው እናንተ ቤት ውስጥ ናቸው ከእናንተ ጋር የሚቀመጡት። ለልጆቻችሁ አዲስ ነገር ማስሞከር ልመዱ። የዛሬው ቪዲዮ ይሄን ይመስል ነበር። እስከ አሁን ድረስ ከኔ ጋር ከነበራችሁ ወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ ሰው ሆናችሁ subscribe አድርጉ። Subscribe ስለምታደርጉ ደግሞ እጅጉን በጣም አመሰግናችኋለሁ። ሌላ ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። ቸር ቆዩልኝ።
Okay, let's go.